ነው። እኔ ሰው እወጋዋለሁ።
ይኸው ይሄ መጨረሻችን ነው። እሺ፣ በልጄ ነፍስ እንዴት ሞገስ ቁማር ይጫወትብኛል? ስንት በደሉ ይቅር ባልኩት እኔ ድጋሚ ይጫወትብኛል። ይሄ ማመን አልችልም። በፍጹም።
ይሄ ምን አይነት ጨካኝ ነው? እኔ እወጋዋለሁ።
ይኸው ዛሬ ቤት አልገባም። ባለበት እጅ ላገኘው ይገባል።
እኔ እኮ ሲጠራጠር ጠርጥሬው ነበር።
አይ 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 አይ፣ በቃ ድጋሚ እኔን ይጫወትብኛል። እኔ እኮ ለልጄ ብዬ እንጂ ብሩክ እንደዚህ አይነት ሰው እኮ አልነበረም።
አረ ብሩኬ በቃ ትንሽ አረጋጋው።
ይኸው አሁን ምረት የሚባል ነገር የለኝም። ድጋሚ ንቀት የምቋቋምበት ትርፍ ልብ የለኝም። አፉ።
ብሩኬ በድጋሚ በሞገስ በጓደኛው በመከዳቱና ልቡ በመሰበሩ ይሄ እንኳን የመጨረሻው ነው፣ ምህረት የሚባል ነገር የለም። ያለበት ሄጄ አጠፋዋለሁኝ። እኔ ስንት በደልና ስንት ነገር ያረገኝን ይቅር ብዬው እንዴት አሁን ደስታዬ ሙሉ ሆነ። ልጄን ላሳክም ፈገግታዋ ተመለሰልኝ። ቦርቃ ልትገባ ነው ብዬ የተማመንኩበት ሞገስ እንዴት ይክደኛል? እንዴት ክደት ይፈጽምብኛል? እኔ ለልጄ ለምሳሌ ብዬ እንጂ ብሩክ ምን አይነት ሰው እንደሆነ ጠንቅቆ ያውቀኛል እያለ ከዳጣ ጋራ እየሮጡ እየሄዱ ነው። ዳጣም እንዴት ይክድካል? ይሄን ሰውማ እኔም እወጋዋለሁኝ፣ ስጠረጥር እኮ ጠርጥር ያለው ምን አይነት ባለጌ ነው ብላ ዳጣም ተናዳለች። ማህሌት የሰራችውን ስራ ተሰራች በኋላ የግድ ኤፍራታ ጋር መኖር እንዳለባትና ብሩክና ሞገስ እንዳቆሰሏት ብሩክም ደሟን እንዳፈሰሰው እንደዚህ ማቆስዬ አልቀርም እሰራላቸዋለሁ፣ አንቺም ደግሞ ቁርጥሽን እወቂ። በጣም የሚወዳትና የሚያፈቅራት እጮኛ አለችው፣ ምነው ናፍቆሻል እንዴ ብላት ነበረ። አረ በፍጹም እሱንማ ባለፈው ሰማን እኮ አለቻት። መሀሌት ምንድን ነው ተኔ ደብቀሽ የሆነ ስራ መስራት ጀመርሽ እንዴ ብትላትም እሱን አሁን አልነግርሽም፣ መጀመሪያ ከዛ ቤት ስወጣ እነግርሻለሁ። በጣም ትልቅ ሰውና እጀ ረጅም የሆነ ሰው አግኝቻለሁኝ፣ ነገሮችን በተጠንቀቅ የሚያደርግ ብላታለች። እንጃ ደግሞ ሞገስ ግን የሚሞት ይመስለኛል ብላን ነበረ። ማን ነው የሚሞተው ሞገስ አለቻት። አዎ ይሞታል። አረ ምን ነው እንደዚህ አይነት ክፋት ተመኘሽለት? ትንሽ ይኖር እንጂ አረ እንዳይሞት እያለቻት ነበረ። ዳጣ የብሩክ ደስታ ስላስደሰታት ኪድዬን በጣም ነው ደስ ያለኝ፣ ጩጬዋ እንድትታከም ፈጣሪ ስለረዳክ እኔ ለአንተ ተደስቻለሁ ብትልም ወይዘሮ መሀሌት ከውጭ ከገባች በኋላ ብሩኬ እንኳን ደስ አለክ ገዛክ አይደል ቤትና መኪናውን፣ እኔ ሄዳ ልትታከም ነው በጣም ደስ ብሎኛል ብላው ነበረ። ብሩክም አዎ ደስ ብሎኛል ሄዳ ልትታከም ነው ብሎ እሱም አሁን የደስታችን ቀን ነው መጨቃጨቅ የለብንም እያለ ነበረ። ዳጣ እኔ ደስ ብሎኛል ባለይ ሰዓት ወይዘሮ መሀሌት ምን አባሽ አገባሽና ነው አንቺ ምን ቤት ነሽ የምትደሰችው እያለቻት ነበር። ዳጣም እኔ እኮ የሰው ልጅ ነኝ፣ የሰው ደስታም ያስደስተኛል፣ የሰው ሀዘንም ደግሞ ያስከፋኛል ብላታለች። ማህሌትም በንዴትና በምሬት ተንደርድራ ወደ ዝና ተሄደች በኋላ በጣም አስቸኳይ ጉዳይ ስለገጠመኝ ነው የፈለግኩክ ብላው ነበረ። ሞገስ ቀደመኝ፣ ብሩክ ቀደመኝ እኮ ቀደመኝ፣ ቤቱና መኪናውን ገዛው፣ ብርም ቼክ ሰጥቶታል፣ እርግጠኛ ነሽ ማን የሰጠው ብሏት ነበረ። ሞገስ ነው ለብሩክ የሰጠው፣ አንቺ ብቻ መረጃውን አምጭልኝ፣ ግን እኔ ካመለሽ ውጪ ምንም አይነት ነገር እንቅስቃሴ በእድሜ ልክሽ አታደርጊም። ደግሞ ስሚ፣ አንቺ በፈለግሽኝ ሰዓት የምታገኘኝ ሰው አይደለሁም። እኔ በጣም ውድ ሰው ነኝ። እኔ ዝና እያለ መፎከር ጀመረ። እኔ በጣም የምትወደኝና የምታፈቅረኝ እጮኛ ሚስትም አለችኝ። እሺ አንቺ እንደምታስቢኝ ሰው አይደለሁም ብሏት ነበረ። ማህሌት በጣም በመደንገጥ ይቅርታ ጠይቀዋለች። ሰላም ጤና ይስጥልኝ፣ እንዴት አላችሁ የኔ ቤተሰቦቼ? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ sub like በማድረግ ቤተሰብ ሁኑ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አክብራችሁ ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራችሁ። ሐዘን ደስታ አይንካችሁ። ፍቅር ሰላም ቤታችሁ ይግባ እላለሁኝ። የምሳሌ ድራማ ላይ ማህሌት አሁንም ክፋትና ተንኮሏን አልተወችም። ሞገስ ለብሩክ ይቅርታ ከተደራረጉ በኋላ የ12 ሚሊዮኑ ቼክ ቢጽፍለትም ከዝና ጋራ በመነጋገር ብሩክ ብሩን እንዳይወስድ ሄደው አሳግደውበታል። ብሩክ ወደ ባንክ ቤት ከሄደ በኋላ ግን ያየውን ማመን አቅቶታል። ሞገስ በድጋሚ እንደከዳውና ልቡን እንደሰበረው ስለተሰማው የአሁኑ ምህረት የሚባል የለም፣ እንዴት ያታልለኛል? እንዴትስ ይክደኛል? እኔ እኮ ለልጄ ለምሳሌ ብዬ እንጂ ብሩክ ምን አይነት ሰው እንደሆነ ያቀኛል ብሏል። ዳጣም ይሄ ከሃዲ ነው፣ እወጋዋለሁ፣ ይሄን ሰው ስጠረጥር እኮ እኔም ጠርጥሬ ነበረ እያለችው ነው። መጀመሪያ ላይ በጣም ሀዘኑን ሁሉ ረስቶ ብሩኬ በደስታ ነገሮችን ለመጨረስና ምሳሌንም ሄዳ እንደምትታከም ነግሯት surprise ነው የማረግሽ፣ ግን እዚህ የምጨራርሰውን ነገር ጨራርሼ እመጣለሁ ብሏት ነበረ። ምሳሌም ወደ ውጭ ሄዳ እንደምትታከም ተደስታ፣ ቅድስትም ጋሼ እንኳን ደስ አለክ፣ በቃ ተሳካ ወይ እግዚአብሔር ይመስገን እያለች ነበረ። መሀሌት ግን ይህን ከሰማች በኋላ ተስፋ በመቁረጥ ይህን ጉዳይማ ዝና መስማት አለበት ብላ ሁሉንም ነግራው ነበረ። ዝና ሞገስ ጠላቴ ነው ብሎ ስለሚያስብ ሞገስን ለማጥፋት ስለሆነ እቅዱ ሞገስ ለብሩክ ቼክ የጻፈለትን ሄዶ እንዳያወጣ በተንኮላቸው አሳግደውበታል። ማህሌት እንዲህ እንዳቆሰሉኝማ አይቀሩም፣ ደሜን አፍሶ እሰራላቸዋለሁ፣ ደግሞ ለእዛ ቤት መቀመጥ የለብኝም፣ ለአንድ ሳምንት አንቺ ጋር መሆን አለብኝ፣ ስራዎቼን በተጠንቀቅ የሚሰራ አንድ ተንኮለኛ ከኔ የባሰ ሰው አግኝቻለሁ ብላታለች። ማን እንደሆነ ግን ኤፍራታን ደብቃታለች። በአሁን ሰዓት አይዞሽ እህቴ እጅ እንዳትሰጭ እያለቻት ነበር። ደግሞ ስሚ ሞገስ ናፍቆሻል እንዴ መሞቱ አይቀርም ብላ ተስፋዋን አስቆረጠች። ማህሌት ሞገስ ስለከዳት እንጂ በሞገስ ላይ ጥላቻ አልነበራትም። ግን ቤትና መኪናውን እገዛዋለሁ ብሎ እምቢ ስላላት ብቻ ጥላቻን አትርፋለች እንጂ ከዚህ ቀደም ሞገስ መሸሸጊያዋና መጠባበቂያዋ እንደሆነ ብሩክ ቢያባረራትም ኤፍራታ እህቷን አስጠንቅቃት እንደነበረ እናውቃለን። ግን አሁን ላይ ሞገስ ሁለቱንም ስለማይፈልጋቸው እንዴት እንዲህ ሊቀየር ቻለ ብላ ጠላቴ ነው ብሩክም ሆነ ሞገስ እያለች ከዝና ጋራ ነገሮችን እያካሄዱ ነው። አሁን ላይ ብሩክ ሞገስን ለማጥፋት እየተሯሯጠ ይገኛል። ደስታውን አጨልመውበታል። ማህሌት ለንብረት ብላ አንድ ፍሬ ሕፃን ልጅ ሕይወት ለማጥፋት ከዝና ጋር ተገናኝታለች። ዝናም ሞገስ ጠላቴ ነው፣ ስጋ እንዳየ አሞራ ሚስቴን እየተከታተለ አላስቀምጥ ብሎኛል ብሏል። እኔ ዝና ከሞገስ ላይ ነጥቄ ነው ያገባሁት ወንድ ነኝ እያለ የሚፎክረው ዝና አሁን ላይ ሞገስን በአንድ ሽጉጥ ወይም አብዶ ልብሱን አውልቆ እንዲሄድ እናደርገዋለን እያለ ነው። በመጀመሪያ ግን የምፈልገው ብሩክን ሳይሆን ለእኔ ጠላቴ ሞገስ ነው ብሏታል።
ማህሌት በዚህ መሀል ተደስታለች። ከቤትም ሻንጣዋን ይዛ ስትወጣ እማዬ የት ነው የምትሄጂው ብለው ቢሏትም ምን አገባችሁ ይስፋችሁ መቼም።